السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في الشرح والتعليق على هذا الكتاب لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى. ከዚህ ኪታብ ላይ 38 ትምህርቶችን አሳልፈን ነበረ። የሼክ መሐመድ ኢብኑ ዑመር ኢብኑ ሳሊም ባዝሙል ሐፊዘሁላሁ ተዓላ ኪታብ የሆነውን ሸርሕ ነዋቂድ አልኢስላም ዛሬ አላህ ካለ የ38 ክፍል ነው የሆነው። ባለፈው የጀመርነው ርዕስ የነበረው الناقض الثالث ሶስተኛው እስልምናን የሚያፈርስ የሚባለውን እያየን ነበረ። الذي ذكره الإمام المجدد شيخ الإسلام محمد ابن عبد الوهاب رحمه الله تعالى في رسالته نواقض الإسلام. يا من دنو الثالث من لم يكفر المشركين أو شك في كفرهم أو صحح مذهبهم كفر. ሙሽሪኮችን ያላከፈረ በአላህ የሚያጋሩትን ወከዛሊከ በእነሱ ክደት ደግሞ የተጠራጠረ ወይም ደግሞ የእነሱ መንገድ ትክክል ነው ያለ ሰው ከፈረ፣ ይሄ ከእስልምና ይወጣል፣ ከፈረ ይሄ ከእስልምና ይወጣል የሚለውን እያየን ነበረ ማለት ነው። ከዛ የተለያየ ማስረጃዎችን እያየን ነበር ያቆምነው። 108ኛው ሰፍሐ ላይ ምን አለ ሼኹ? 108ኛው ሰፍሐ ላይ ምን አለ? ወቀውሉሁ ተዓላ አይ እስካሁን እየጠቀሰ የነበረው ማስረጃዎችን ነው። ምን እነዛ ከእስልምና ሃይማኖት ውጭ ያሉ ሰዎች ትክክለኛ ሃይማኖት ላይ እንዳሌሉ እሱን እየጠቀሰልን ነበር። قال وقوله تعالى إن الذين كفروا وماتوا وهم كفار فلن يقبل من أحدهم ملء الأرض ذهبا ولو افتدى به أولئك لهم عذاب أليم وما لهم من ناصرين. إن الذين እነዛ كفروا በአላህ የካዱ ሰዎች وماتوا የሞቱ وهم كفار እነሱ ከሃዲ ሆኑ የሞቱ በዛው ኩፍር ላይ የሞቱ ክርስቲያን ከሆኑ ይሁዶች ከሆኑ በዛ ላይ የሞቱ ሰዎች فلا يقبل من أحدهم ከነዛ ምንም ነገር ተቀባይነትን አያገኝም። ምንም ነገር ተቀባይነትን አያገኝም። ሚልኡል አርድ ምድርን የሚሞላ ነገር ይዞ ቢመጡ ምድርን የሚሞላ ነገር ራሱ ሞልቶ ይዞ ቢመጡ ذهبا ወርቅን ምድርን የሚሞላ ወርቅ ራሱ ይዞ ቢመጡ አላህ አይቀበላቸውም። እነሱ በዛ ክደት ላይ ከሞቱ ማለት ነው። ወለው افتدى به በዛ ወርቅ ሁሉ በአላህ መንገድ ላይ ቢሰጥ ራሱ ቢሆን አላህ ይቀበለው። ኡላኢከ እነዛ ለሁም ዐዛቡን አሊም ለነሱ በጣም አሳማሚ የሆነ እሳት አለላቸው። ወማ ለሁም ሚን ናሲሪን እነሱ የሚያግዝ ደግሞ ማንም የለም ብሎ አላህ Subhanahu Wa Ta'ala ይነግረናል ማለት ነው። መሐል ሻሂዱ ኢነ الذين كفروا وماتوا هم كفار እነዛ በአላህ የካዱና በዛው ክደት ላይ የሞቱ አላህ ይቀበላቸው እነሱን ከዛ በኋላ። وقوله تعالى وقوله وليس التوبة للذين يعملون السيئات حتى إذا حضر أحدهم الموت قال إني تبت الآن ولا الذين يموتون وهم كفار أولئك أعتدنا لهم عذابا أليما. الله سبحانه وتعالى ይነግረናል ቁርአን ላይ በተለይ ወንጀል ከሰራን ቶሎ ብለን ወደ አላህ ተውባ ማድረግ አለብን። ተውባ ማቆየት የለብንም፣ ጊዜ መስጠት የለብንም።
ይህን በተመለከተ ጌታ አላህ Subhanahu Wa Ta'ala ይነግረናል። ወለይሰት ተውባ፣ ተውባ እኮ ንስሐ መግባት እኮ አልሆነችም። ለለዚነ ለነዛ ያዕመሉነ ሰያት መጥፎ ነገርን የሚሰሩ ሰዎች መጥፎ ነገር ይሰራሉ፣ ከዛ ተውባን ለማድረግ ይፈልጋሉ። መቼ ተውባን ያቆዩታል? እስከ መቼ? ሐታ ኢዛ ሐደረ አሐድሁም الموት ልክ እነሱ ጋር ሞት ስትደርስና ሞት ስትቃረብ ደግሞ ቃለ ኢኒ ቱብቱ الآن ጌታዬ ወይ አሁን ተውባ አድርጌያለሁ ይላል። እንደዚህ አይነት ሰው አላህ ተውባውን አይቀበለው። ለዛ ነው ይሄ ደግሞ ረሱል በግልጽ ተናግሯል በሐዲሳቸው። የተውባ በር ሁሌ ክፍት ነው። ሰው ሆኖ ማይሳሳት የለም። ሰው ሆኖ ጥፋት የሚወድቅ የለም። ሁሉም ሰው ይሳሳታል። ከማ ቃል ነብይ ሰለላሁ ዐለይሂ ወሰለም ኩሉ በኒ አደም ኸጣ ወኸይሩ ኸጣኢን አተዋቡን። ሁሉም በኒ አደም ልጅ ይሳሳታል። በላጩ ጥሩ ሰው ደግሞ የሚባለው ከዛ ሰው ቶሎ ብሎ የሚመለስ ነው። ወከዛሊክ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ያሉት ምንድን ነው? የተውባ በር ሁሌ ክፍት ነው አሉ። ፀሐይ በገባችበት ቦታ እስክትወጣ ድረስ ወይም ደግሞ ሰውየው ሞት አፋፍ ላይ እስካልሆነ ድረስ ማለት ነው። ኢዘን ወለይሰ ተውባ፣ ተውባ አልሆነችላቸው፣ አላህ ተውባቸውን አይቀበላቸው። ለለዚነ ለነዛ ያዕመሉን የሚሰሩ አሰያት መጥፎ ነገር ኃጢአትን ይሰራሉ። ከዛስ ሐታ ኢዛ ሐደረ አሐዱሁም الموት ከነዛ ውስጥ አንድ ላይ ልክ ሞት ሲመጣባቸው ቃል ይላል ኢኒ ቱብቱ الآن አሁን ወደ አላህ ተመልሻለሁ ይላል። ወለለዚነ የሙቱን ወከዛሊከ ደግሞ አላህ የእነሱን ተውባን አይቀበልም። ወለዚነ እነዛ የሙቱ የሚሞቱ ወሁም ኩፋር በአላህ እየካዱ በአላህ ክሩ ልክ ሞት አፋፍ ላይ ሞትን ሲያዩዋት አጠገቧ ስትደርስ خلاص አሁን እስልምናን ተቀብያለሁ የሚል ከሆነ አላህ አይቀበለውም የእሱን እስልምና። ኡላኢከ እነዛ አዕተድና አዘጋጅተንላቸዋል ለሁም ለነዛ ዓዛበን እሳትን አሊመን አሳማሚ የሆነው። ኢዘን ይሄም በአላህ ክዶ በዛ ላይ የሞተ ሰው አላህ ተውባውን አይቀበልም። ይሄ በዛ የካደ ነው ከሃዲ የሚባለው ማለት ነው። ወቀውሉሁ ተዓላ አሁንም ሌላ ቦታ አላህ እንደዚህ አለ إن الذين كفروا وصدوا عن سبيل الله ثم ماتوا وهم كفار فلن يغفر الله لهم። إن الذين እነዛ كفروا በአላህ የካዱ وصدوا عن سبيل الله ከአላህ መንገድ ከትክክለኛው መንገድ የተከለከሉ ወይም ደግሞ ትክክለኛ መንገድ እንዳይከተሉ ራሳቸውን የከለከሉ ማለት ነው። ثم ماتوا ከዛ የሞቱ وهم كفار እነሱ ከሃዲ ሆነው فلن يغفر الله لهم ጌታ አላህ Subhanahu Wa Ta'ala መቼም አይምራቸው ወንጀላቸውን አይምርም። ባለፈው ያወራነው ነገር من لم يكفر المشركين في كفر أو صح مذهبهم ብለን እሱን እያወራን አሁን ሼኹ እያወራ ያለው መሰላ ምንድን ነው? አንድ ከሃዲ ሰው ካለ ካፊር ክርስቲያን ከሆነ የሁዲ ከሆነ ይሄን አካልን ሙዓየንን ነጥለን ከሞተ ማለት ነው። አታማ በህይወት ላይ ካለ ክርስቲያን ነው ካለን ክርስቲያን ኩፍር ነው። ይሁዳ ካለን ይሁዳ ኩፍር ነው። ይሄ ምንም አያጠራጥረንም። ዑለሞች መካከል ኺላፍ የተፈጠረው በይነ አህለ ሱነት ወል ጀማዓ ካፊር ሆኖ ግለሰብን አከሌ ካፊር ሆኖ ይሞቱ ብሎ መናገር ይሄ ዑለሞች መካከል ኺላፍ አለ። ከፊል ዑለሞች እሱ በዛ ላይ ከሞተ አስረሱ እኛ ዱንያ ላይ ያለን እስከምናውቀው ታቦት የሚከተል እንጨት የሚያመልክ ካፊር ክርስቲያን ይሁዲ ከሆነ ይህ ካፊር ነው ብለን እናገር ይላሉ። ከፊል ዑለሞች ሼኹ የጠቀሰው ያ ነገር አይፈቅዱም። አህሉ ሱነት ወል ጀማዓ አማ አህሉ ሱነት ወል ጀማዓ ፈላ ዩጂዙና የሚለውን ነገር ያን ነገር ካመጣ በኋላ እያወራ ያለው ሰውየው እዛው ላይ የሞተውን ነው። እንደዛም ደግሞ ዑለሞች እዛ ላይ ምን አሉ? ግን የሚገድብ ከሆነ እኛ ድሮ በምናውቀው ክርስትና ላይ የሚሞት ከሆነ ካፊር። ለምንድን ነው አንዳንዴ ሙስሊሞች መካከል ኖሮ እስልምና ሊደብቅ ይችላል። እስላም እንደሆነ ላያሳይ ይችላል፣ ላይናገር ይችላል። ከዚያ አኳያ ነው በዚህ መልኩ እናገኝ። አማ በህይወት ካለማ ከሃዲ ነው ካለ እንኳን ስለ የከፈረው ነው፣ በአላህ የካደ ነው። ይሁዲ ነው ካለ በአላህ የካደ እስልምና አልተቀበለም። ነሳራ ነው ካለ እስልምና አልተቀበለም፣ ክርስቲያን ነው ካለን ማለት ኢዘን በዚህ መልኩ መለየት አለ፣ በዚህ መልኩ መለየት አለብን ማለት ነው። ከዛ ምን አለ ይህን የቁርአን አያ ሲያብራራ ففي هذه الآية دليل على أن الكافر الذي يستحق الخلود في النار والذي يلعن هو الذي مات كافرا. أما قبل ذلك فأمر إلى الله إذ لا نعلم حاله عند موافات. فهذه أيتني قرآن آية دليل ما سجانه على أن الكافر بأن الله يكاد الذي يستحق الخلود في النار سوف زلالم من نوره، والذي يلعن እሱ መረገም ያለበት هو الذي مات كافرا ካፊር ሆኖ የሞተ ነው። أما قبل ذلك ከሱ በፊት ግን فأمر الله ጉዳዩ ወደ አላህ ነው። إذ ነገሩ لا نعلم حاله ጉዳዩን አናውቅም። عند መዋፋት እሱ በሞተበት ሁኔታ ስለማናውቀው ነው። ከዛ ከታች ላይ ሐሺያ ላይ የጠቀሰው ነገር አለ። የኢብኑ አልዓረቢ رحمه الله تعالى المالكي صاحب كتاب أحكام القرآن ኢብን አልዓረቢ ነው። አሊፍና ላም ከዛ ዓይን ከዛ ራ ባ ያለ ቢልማዕሪፋ ይሄ ማሊኪ ነው። የማሊኪያ መዝሀብ ተከታይ ነው። አማ ሌላኛው ኢብን ዓረቢ የሚባል አለ ቢዱን አሊፍ ወላሚ ኢብን ዓረቢ የሚባል ይሄ ሙልሂድ ነው። ብዙ ዑለሞች ከ50 ዑለሞች በላይ አክፍሮታል በዘመኑ። ይሄ በተለይ ጉላት ሱፊዮች ድንበር የሚያልፉበት ነው። ኢብን ዓረቢ ይሄ ድንበር ከማለፍ የተነሳ ምን የሚለው ነው? ወልዓብዱ ረቡን ወረቡ ዓብዱን የሚለው ነው። ባሪያ አምላክ ነው፣ አምላክ ባሪያ ነው። ምን እንደማመልክ አላውቅም ይላል። እኔ የምለብሰውም ራሱ ዙስ አምላክ አለ ብሎ የሚናገር ነው። ዑለሞች በዘመኑ የነበሩ ወደ 50 ዑለሞች አክፍሮታል እሱ። አሁን ግን እኛ የምናወራው ذكر ابن العربي ስንል أي بالمعرفة المالكي ነው። ይሄ እንደዛኛው አይደለም። في كتاب أحكام القرآن أن كثيرا من أشياخه كان يقرر ذلك بهذا الدليل، وتعقب هذا بأن الصحيح عنده جواز لعنهم بأعيانهم كجواز قتالهم وقتلهم وما ورد من لعنه صلى الله عليه وسلم لأعيان الكفار. يعني ابن العربي رحمه الله تعالى في كتاب أحكام القرآن ላይ የጠቀሰው ነገር አለ። ከብዙ ከሱ ሼኾች ብዙ የሱ ሼኾች ንግግርን ከነሱ በማምጣት እነሱ ያረጋገጡት እነሱ የጠቀሱት ነገር በዚህ ማስረጃ ከዛ ወተዑቅበ ከዛ እነሱ ላይ አይ ይሄ አይደለም ትክክል መሆን ያለበት ብሎ እነሱ ላይ ተዓቁብ አደረገ። ትክክለኛው እንደሚቻልና እነሱ መርገም እንደሚቻል እየነጠረን ካፊር ከሆነ ከጀዋዝ ቂታሊሂም ወቀትልሂም እነሱ መግደልና መጋደል እንደሚፈቀድልን ቂታልም እነሱ መዋጋ ወቀትል እነሱ መግደል ነው። ወይማ ወረደ ሚን ለዕኒ ሰለላሁ ዐለይሂ ወሰለም ለአዕያን الكفار ከዛም አልፎ ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ዘንዳ እንደመጣ ካፊሮችን ለይቶ እንደረገሙ የሚለውን ከዛ በኋላ ምን አለ የኢብኑ አልዓረቢ ንግግር ላይ ያመጣ ነው። قال ابن العربي رحمه الله قال لي كثير من أشياخي أن الكافر المعين لا يجوز لعنه لأن عند موافات لا نعلم، وقد شرط الله تعالى في هذه الآية في إطلاق اللعنة الموافاة على الكافر، وقد روي عن النبي صلى الله عليه وسلم لعنوا أقوام بأعيانهم من الكفار. وفي صحيح مسلم عن عائشة رضي الله تعالى عنها دخل على النبي صلى الله عليه وسلم رجلان فكلماه بشيء فأغضباه فلعنهما وإنما كان ذلك لعلمه بمآلهما. ابن العربي ምን ይላል? የኔ ሼኾች ብዙ የኔ ሼኾች አሉኝ ካፊር የሆኑን ግለሰብን لا يجوز لعنه እሱ መርገም አይፈቀድም። አሁን ቀደም ያ መሳላ እቺ መሳላ حتى አህሉ ሱነት ወል ጀማዓ መካከል ኺላፍ እንዳለው ቀደም ጠቅሻለሁ። ያን ነው ኢብኑ አልዓረቢ እያወራ ያለው። لا يجوز አይፈቀድም لعنه እሱ መርገም لأن عند الموافات እሱ ሲሞት እኮ لا نعلم በምን ላይ እንደሞተ አናውቅም። وقد شرط الله አላህ ደግሞ መስፈርት አድርጓል في هذا በዚህኛው ቁርአን አያ ላይ ምን የሚለው إن الذين كفروا وصدوا عن سبيل الله ثم ماتوا وهم كفار ثم ماتوا وهم كفار። ይሄን የሚያመጣው في هذه الآية في إطلاق اللعنة المفاواة على الكفر በዚህ ሸርጥን ያደረገው በዛ ላይ ኩፍር ላይ ከሞተ ነው። وقد روي ከረሱል ሰለላሁ ዐለይሂ ወሰለም መጥቷል لعنوا أقوام بأعيان የሆኑ ሰዎችን በግለሰብ እነሱ ረግሟቸዋል።
በሰሂህ ሙስሊም እንደመጣው ከአይሻ ረዲየላሁ ተዓላ ዐንሃ ሁለት ሰዎች ወደ ረሱል ዐለይሂ ሰላቱ ወሰላም ገቡ። የሆነ ነገር አናገሩትና ረሱል ሰለላሁ ዐለይሂ ወሰለም በጣም ተቆጡ። ከዛስ እነሱ ሁለቱ ረገሟቸው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ወኢነማ ካነ ذلك لعلمه بمآلهما፣ ይሄ ነገር ይሆን እነሱ መጨረሻቸው እዛ ክደት ላይ እንደሚሞቱ ረሱል ሰለላሁ ዐለይሂ ወሰለም ስላወቁ ነው አለ። ከዛ ምን አለ? والصحيح عندي جواز لعنه لظاهر حاله كجواز قتاله وقتله። ኢብኑ ዐረቢ ይሄን ራጂሕ የሚያደርገው አስለን በአጠቃላይ መጋደል እንደሚፈቀድልን ካፊርን እሱን ደግሞ መርገምም ይቻላል። ወከዛሊከ ካፊር ላይ ነው የሞተው ካፊር ነው ብሎ መናገርም ይቻላል። ለምን? وقد روي عنه صلى الله عليه وسلم قال اللهم إن عمرو بن العاص هاجاني قد علم أني لست بشاعر فالعنه اللهم وهاجه عدد ما هاجاني። በዚህ ሐዲስ አለ ከረሱል ሰለላሁ ዐለይሂ ወሰለም እንደመጣው አለ ዐምር ብን ዓስ የሚባለው እኔን በመጥፎ ነገር ተናግሮኛል በግጥም። قد علم ያውቃል أني لست بشاعر እኔ ደግሞ ገጣሚ እንዳልሆንኩኝም ያውቃል። فالعنه ያ አላህ ረገመው። وهاجه عدد ما هاجاني እሱ በእኔ ላይ በተናገረው ልክ እሱ ላይ ተናገረበት ቁጣክን አውርድበት ብሎ ረሱል ተናገሩ። أي فلعنه ረሱል ረገሙት። وقد كان إلى الإسلام والدين والإيمان مآله وقد በርግጥ كان ሆኖ إلى ወደ እስልምና والدين ወደ ሃይማኖት والإيمان ወደ ኢማን مآله የሱ መመለሻ። وانتصف بقوله عدد ما هجاني ولم يزد በዛ ላይ አልጨመረም ደግሞ ليعلم عدل والإنصاف والانتصاف ሚዛንነትን ሐቅነትን ሊያስተምሩ። وأضاف الهجو إلى الباري سبحانه وتعالى ያን ነገር ደግሞ በዛ መልኩ ደግሞ ወደ አላህን ያስጠጋው في باب الجزاء دون الابتداء بالوصف ያን ነገር ከመጀመሩ በፊት له በዛ بذلك በዛ ጉዳይ ላይ كما يضاف إليه الاستهزاء والمكر والكيد سبحانه وتعالى عما يقول الظالمون علوا كبيرا። ይሄ ደግሞ ወደ አላህ ማስጠጋት ይቻላል። ወስ ያን ነገር ቀይደን ከሆነ ተንኮልን፣ መክርን፣ ከይድን አላህ ደግሞ ከዚህ ሁሉ በደለኞች ከሚናገሩት ነገር ሁሉ የጠራ ጌታ ነው። وفي صحيح مسلم لعن المؤمن كقتله ከሰሂህ ሙስሊም እንደመጣው ሙስሊሞችን ሙስሊም የሆነውን ሰው መርገም እሱ እንደመግደል ነው። وكذلك إذا كان ذميا يجوز إصغاره فكذلك لعنه እንደዛ ደግሞ ዝምይ የሆነ እሱም ማዋረድ ዝቅ ማድረግ እንደሚፈቀደው وكذلك እሱ መርገም ይቻላል ብሎ ይህን ይናገራሉ ኢብኑ አልዓረቢ ረሂመሁላህ ተዓላ ይናገራል። ከዛ ሼክ መሐመድ ባዝሙል በሳቸው ንግግር ላይ ኢብኑ አልዓረቢ በተናገረው ንግግር ላይ ታዕሊቅ ሲያደርጉ ምን አሉ? ሐዲስ اللهم إن عمرو بن العاص قد هجاني የሚለው أخرجه الروياني رحمه الله في مسنده وكذلك الطحاوي في مشكل الآثار من طريق عيسى بن عبد الرحمن عن عدي بن ثابت عن البراء عن رسول الله صلى الله عليه وسلم وذكر إيه حديث كتكسب حالا وذكر قال ابن أبي حاتم أي في علل الحديث سألت أبي عن حديث رواه سهل بن حماد أبو عتاب عن عيسى بن عبد الرحمن السلمي قال حدثني عدي بن ثابت عن البراء عن النبي صلى الله عليه وسلم أنه قال اللهم إن فلانا هجاني وهو يعلم أني لست بشاعر فهجوه فالعنه عاد ما هجاني.
قال أبي: هذا حديث خطأ، إنما يروونه عن عدي عن النبي صلى الله عليه وسلم مرسلا بلا براء.
حديث مرسل ነው፣ ታቢዑ ነው ወደ ረሱል ዓለይሂ ሰላቱ ወሰላም ያስጠጋው።
إنما يروونه عن عدي عن النبي صلى الله عليه وسلم مرسلا بلا براء.
ኢዘን ይህ ሐዲስ የመጣው በሙርሰል ነው። ሙርሰል ማለት ታቢዑ ወደ ረሱል ሰለላሁ ዐለይሂ ወሰለም ያነሳው ከፍ ያደረገው ሐዲስ ነው። ሐዲሱን በዚህ አኳያ ሐዲሱ ምንድነው? ደዒፍ ነው ማለት ነው። ለእስትድላል አይሆንም። ከዛ ምን لم ينفرد سهل بن حماد بروايته بذكر البراء فقد رواه كذلك أحمد بن المفضل الحفري عن عيسى به أخرجه الطحاوي في مشكل الآثار فظاهر إسناد أن الحديث حسن، حديث حسن ነው አለ። በሌላ መንገድ ስናስጠጋውና ስናጠናክረው። وتقدم في الأصل أنه قد ورد ما يدل على نسخ ذلك بقوله ليس لك من الأمر شيء أو يتوب عليهم أو يعذبهم فإنهم ظالمون። እኛ ደግሞ ይሄን በቀደሙ ገድበናል። ግለሰብን በዚህ መልኩ መርገሙ በህይወት እስካለ ድረስ እንደማይቻልና ያ ደግሞ በዚህ ቁርአን አያ እንደተቀየረ አሳይተናል ወይም ደግሞ ጠቅሰናል ብሎ ይናገራል። طيب ወደ ንግግሩ ዋናው እንመለስና قال ابن تيمية رحمه الله تعالى واللعنة تجوز مطلقا لمن لعنه الله ورسوله። ምን አለ ሼክ ኢብኑ ተይሚያ رحمه الله تعالى? واللعن መርገሙ የተጁዙ ትፈቀዳለች ሙጥለቀን በአጠቃላይ لمن لعنه الله ورسوله አላህ እና መልእክተኛው የረገመው ይሄ በአጠቃላይ ይቻላል። ወአማ ለዕነቱ المعين ግን ግለሰብ ለምሳሌ አላህ የረገመው መርገም ይቻላል። ምን ማለት ነው? ለዕነቱላህ ዐለ ዛሊሚን ካልሽ ወይም ደግሞ ካልክ ይሄ አላህ የረገመው ነው። አላህ የረገመው አላህ ይርገመው። ረሱል ሰለላሁ ዐለይሂ ወሰለም የረገሙት ይረገም ካልን ይሄ ችግር የለው። ይሄ በአጠቃላይ ነው። ወአማ ለዕነቱል ሙዐየን ግን ግለሰብን መርገም فإن علم أنه مات كافرا جازت لعنته ከታወቀ ያ ካፊር ላይ ክደት ላይ ሆኖ ከሞተ ይሄ ከታወቀ ይሄም ይፈቀዳል መርገሙ። ወአማ الفاسق المعين ነገር ግን አማኝ ነው ግን ወንጀል ሰራ፣ የሆነ ወንጀል ሰራ፣ ኩፍር ደረጃ ላይ ያልደረሰ ወንጀል ሰራ፣ فلا ينبغي لعنته እሱ መርገም ግን አይፈቀድም። ለምን? لنهي النبي صلى الله عليه وسلم أن يلعن عبد الله ابن حمار الذي كان يشرب الخمر። አንድ ሰሃቢ ነበረ፣ ብዙ ኸምርን በመጠጣት ይታወቃል። ኸምር ይጠጣል፣ ያመጣል፣ ይገርፉታል። ተመልሶ ይጠጣል፣ አሁንም ይገረፋል። መጨረሻ ላይ አንደኛው ምን አለ? ይሄ ምንድነው ደጋግሞ በዚህ መልኩ ይመጣው? አላህ ይርገመዋል። ረሱል ሰለላሁ ዐለይሂ ወሰለም ይህን ንግግር ከለከሉት። በል ንግግሩ ጠንካራ ነው። ይህን ባለፈው አሳልፈናል። ሐዲስ ምንድነው? أخرجه البخاري في كتاب الحدود باب ما يكره من لعن شارب الخمر وأنه ليس بخارج من الدين። ይሄ ባለፈው አሳልፈናል። አንድ ሰው ትላልቅ ወንጀል ስለሰራ ካፊር ነው አንለው፣ ግን ارتكب كبيرة من كبائر الذنوب እንላለን፣ ወይም ደግሞ ناقص الإيمان እንላለን። በዚህ መልኩ ነው አህሉ ሱና ወል ጀማዓ የሚያምኑት። ኢማም አልቡኻሪ ለዛ ምን ብሎ ጠቀሰው? ኪታቡል ሑዱድ፣ ኪታቡል ሑዱድ باب ما يكره የሚጠላ من لعن شارب الخمر የኸምር የሚጠጣውን ሰው መርገም እንደማይፈቀድ እንደሚከለከል ወይም ደግሞ እንደሚጠላ አስረ ዑለማዎች ዘንድ ድሮ ከራሂያ የሚለው የሚፈልጉበት ሐራም እንደሆነ ነው። وأنه ليس بخارج من الدين እሱ ደግሞ ከእስልምና እንዳልወጣ ነው አለ። ከዛ ሐዲሱን አመጣና ወለፍዙ ምን አለ? عن عمر بن الخطاب رضي الله تعالى عنه أن رجلا على عهد النبي صلى الله عليه وسلم كان اسمه عبد الله وكان يلقب حمارا። አንድ ሰው በረሱል ዓለይሂ ሰላቱ ወሰለም ጊዜ ነበረ ስሙ አብዱላህ የሚባል፣ የሚጠራበት ደግሞ መጠሪያው ደግሞ አይ ለቀቡ ደግሞ ሒማር ተብሎ ይጠራል። ወካነ يضحك رسول الله صلى الله عليه وسلم ረሱል ያስቃቸው ነበር። የሚገርመው ከረሱል ጋር እያወራ ያስቃቸው ነበር። وكان النبي صلى الله عليه وسلم قد جلده في الشراب የአላህ መልእክተኛ عليه السلام እሱን ገርፎታል ኸምር ስለጠጣ። فأتي به يوما አንድ ቀን ኸምር ጠጥቶ መጣ፣ ይገረፋል። መጣ አመጡት። فأمر به فجلد አዘዙትና እንዲገረፍ ተገረፈ። ከዛስ فقال رجل من القوم اللهم العنه ما أكثر ما يؤتى به ብዙ ጊዜ ደጋግሞ ስለሚያመጣ አንደኛው ምን አለ ከህዝቡ ካሉ ሰሃቦች አንዱ ጌታ ወይ ርገመው ይሄን ሰውዬ በብዛት ይሄን ሰውዬ በዚህ መልኩ ለምን ይመጣል ብሎ ማለት ነው። በዚህን ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? ላ ተልዐንሁ ፈወላሂ ማ ዐሊምቱ ኢነሁ ዩሂቡ አላህ ወረሱለሁ። እንዳረግመው ግለሰብ ነው እንዳረግመው። ለምን? ፈወላሂ በአላህ ይሁንብኝ ኢነሁ እሱ እኮ ዩሂቡ አላህ ወረሱለሁ አላህና መልእክተኛን ይወዳል። ባለፈው ምን ብለን ነበር ያሳለፍነው? አማኝ የሆነ ሰው ላይ ጣዓና ማዕሲያ ሊሰባሰብ ይችላል። ጣዓና ማዕሲያ ትክክለኛ ጣዓና አላህን በአንድ በኩል ሊያምጽ ይችላል። ወከዛሊከ ደግሞ ኩፍር ትንሹ ኩፍር ነው ያልነው፣ ወይም ደግሞ ፊስቅ ትንሹ ፊስቅና ኢማን በውስጡ ሊሰባሰብ ይችላል። ይሄኛው ሐዲስ ነው። ይሄ ሰውዬ ወንጀል ሰራ ወማዕ ذلك አላህን ይወዳል። ይሄ ግን ሙሉ ኢማን አለው አይባልም። ከዚያ አኳያ እንዳረግሙት ብሎ ረሱል ሰለላሁ ዐለይሂ ወሰለም ከለከሉ። ይሄን ነው የሚያብራራው። ይሄን ሐዲስ ነው ኢሻራ የሚያደርገው ኢብኑ ተይሚያ ረሂመሁላህ ተዓላ። لماذا؟ لنهي النبي صلى الله عليه وسلم أن يلعن عبد الله بن حمار الذي كان يشرب الخمر خمر የሚጠጣ የነበረው مع أنه ከመሆኑም ጋር قد لعن شارب الخمر ረሱል ሰለላሁ ዐለይሂ ወሰለም ኸምር የሚጠጣን ሰው ረግሟል። በሐዲስ መጥቷል። ይሄ ኸምር የሚጠጣ ሰው ተረግሟል። ይሄ ግን በአጠቃላይ ነው። ግን ግለሰብን አንተ ኸምር ስለጠጣክ የአላህ እርግማን በአንተ ላይ አለ ብለን እንናገረው። ለምን? مع أنه قد لعن شارب الخمر عموما በአጠቃላይ مع أن في لعنة المعين إذا كان فاسقا أو داعيا إلى بدعة نزاع። ለምን ሲባል أن في لعنة المعين ግለሰብን መርገም ላይ ፋሲቅ ከሆነ ወንጀል የሚሰራ أو داعيا إلى بدعة ወደ ቢድዓ የሚጠራ እሱ መርገም የሚለውን نزاع ዑለሞች መካከል ኺላፍ አለ። ዑለሞች መካከል ኺላፍ አለው ብሎ ኢብኑ ተይሚያ ረሂመሁላሁ ተዓላ ይናገራል። ኢብኑ ተይሚያ ረሂመሁላሁ ተዓላ ይናገራል ማለት ነው። ከዚህ አኳያ እንደዚህ ነገሮች ላይ ጥንቃቄ ማድረግ አለብን። ቆም ብለን ማየት ከኛ ስለሚጠበቅ ነው ማለት ነው። ከዛ ምን አለ ሼክ መሐመድ ኢብኑ ዑመር ባዝሙል ሐፊዘሁላሁ ተዓላ فمن شك في هذا الأمر ولم يكفر من كفره الله أو شك في تكفير من كفره الله فقد شك في صدق كلام الله وفي صدق كلام الرسول صلى الله عليه وسلم. فمن شك يتጠራጠረ ሰው في هذا በዚህ ጉዳይ ላይ ولم يكفر ያላከፈረ من كفره الله አላህ ያከፈረው አላህ ያከፈረውን ያላከፈረ ሰው أو شك في تكفير من كفره الله ወይም ደግሞ አላህ ያከፈረው የሚጠራጠር ሰው فقد شك في صدق كلام الله ይሄ በአላህ ተዓላ ንግግር ላይ ተጠራጥሯል። የአላህ ንግግር ደግሞ እውነት ነው፣ ሐቅ ነው። وفي صدق كلام الرسول በረሱል ንግግር ላይ ይጠራጠረ ነው። የረሱል ንግግር ደግሞ ትክክል ነው፣ ሐቅ ነው። وكذا እንደዛው إن كذب بكفر هؤلاء وكذا እነዛ እንደካዱ የሚጠራጠር ደግሞ ከሆነ فقد كذب كلام الله والرسول የአላህና የረሱሉን ሰለላሁ ዐለይሂ ንግግርን እያስዋሸ ነው። ኢዘን ይሄም አይቻልም። ومن شك في كلام الله በአላህ ንግግር የተጠራጠረ ሰው ተባረከ ወተዓላ ከፍ ያለው ጌታ أو كذب كلام الله ደግሞ የአላህን ንግግር ውሸት ነው ያለ ሰው ተባረከ ወተዓላ ከፍ ያለው ጌታ ومن شك في كلام الرسول በረሱል عليه الصلاة والسلام ንግግር የተጠራጠረ ሰው أو كذب كلام الرسول ወይንም የረሱል ንግግር ውሸት ነው ያለ فقد كفر ይሄ በአላህ ክዷል። وخرج من الإسلام ከእስልምና ደግሞ ምን ሆነ ወጥቷል። ከእስልምና ደግሞ ወጥቷል ማለት ነው። በዚህ መልኩ ነው ይሄን ضابط ይሄን ናቂድ من نواقض الإسلام ሶስተኛ ላይ የተጠቀሰው من لم يكفر المشركين أو شك في كفرهم أو صح مذهبهم كفر ክዷል የሚለውን በዚህ መልኩ ማየት ማወቅ አለብን ማለት በዚህ መልኩ ማየት ማወቅ አለብን ማለት። ከዛ በኋላ ሼኹ መጥቀስ የፈለገው ንግግር አለ። መጥቀስ የፈለገው ንግግር አለ። እሱን የተወሰነው እናይና ከዛ በኋላ ኢብኑ ከሲር ረሂመሁላህ ንግግር ደግሞ ለሚቀጥለው ደርስ እናቆየዋለን። ምን አለ? ወከዛ እንደዛው መን ሰሐሐ ማ ዐለይሂ አህል ኩፍሪ ወአህል ሽርክ። አሁን ደግሞ መጥቶ ከሃዲዎች ያሉበትን ነገር ትክክል ነው ያለ ወይም ደግሞ ሙሽሪኮች ያሉበት ትክክል ነው ያለ። ምን ነበር መጀመሪያ ላይ ሼክ መሐመድ አብዱል ወሃብ ያለው? من لم يكفر المشركين أو شك في كفرهم ከዛስ أو صحح مذهبهم የእነሱ መንገድ ትክክል ነው ያለ። ክርስቲያኖች አሁን ያሉት ትክክል መንገድ ላይ ነው ያሉት ብሎ የሚናገር ከሆነ፣ ይሁዶች ትክክለኛ መንገድ ላይ ነው ብሎ የሚናገር ከሆነ፣ በአላህ የሚያጋራ ሙሽሪኮች ትክክለኛ መንገድ ላይ ነው ያሉት ብሎ የሚናገር ከሆነ፣ የእነሱ መንገድ ትክክል የሚያደርግ ከሆነ ይህም እዛ ውስጥ ይገባል። ለምሳሌ يقول ይላል هذه المذاهب التي هم عليها كلها حق። ለምሳሌ እነዚህ መንገዶች መዛሂቦች እነዚህ መንገዶች አይ መዛሂቦች የሚለው ወይም ደግሞ እምነታቸው ማለት ነው። እነሱ ያሉበት እምነታቸው ሁሉም ትክክል ነው የሚል ከሆነ ክርስትናም ትክክል ነው፣ ይሁዳም ትክክል ነው፣ መጁስም ትክክል ነው፣ እስልምናም ትክክል ነው የሚል ከሆነ የእነሱን እያስተካከለ ስለሆነ ይሄም ኩፍር ውስጥ ነው የሚገባው። አው የቁል ወይም ደግሞ የሚል ከሆነ هذه الأديان እነዚህ ሃይማኖቶች كلها واحدة ሁሉም አንድ ናቸው የሚል ከሆነ ومصدرها واحد እነሱ ምንጫቸው አንድ ነው ብሎ የሚናገር ከሆነ ይሄም ኩፍር ነው። ይሄም አይፈቀድም። ይሄም አይፈቀድም። أو يقول ወይም ደግሞ የሚል ከሆነ هذه المذاهب التي هي عليها هم عليها صحيحة ወይም ደግሞ እነዚህ መዛሂብ እነዚህ መንገዶች እነዚህ እምነቶች التي ያችኛ هم እነሱ عليها ያሉበት صحيحة ትክክልና ትክክል ነው ብሎ ከተናገረ ትክክልና ትክክል ነው ብሎ ከተናገረ ይሄም ደግሞ የነሱን ስህተትን እያስተካከለ ስለሆነ ካፊር ነው የሚሆነው። إذا صحح ما هم عليه من الكفر فقد كفر።
አስተካከል ትክክል ነው ብሎ ካመነ እነሱ ያሉበትን ክደትን ፈቀድ ከፈረ፣ ይሄ በአላህ ይክዳል፣ ከእስልምና ይወጣል። ይሄ ጥንቃቄ ማድረግ አለብን። ይሄ ደግሞ በዘመናችን ያለ ትልቅ በተለይ በዘመናችን ተሰራጭቶ የሚገኝ ንግግር አለ። በተለይ ደግሞ በዘመናችን ያሉት ኢኽዋን ሙፍሊሲን የሚባሉት ኢኽዋን አልሙስሊሚን ኢኽዋን ሙፍሊሲን የሚባሉት እነሱ አስሉ ሁሉም በላ አለባቸው። ኢኽዋን ሙስሊሚን ጀማዓ ውስጥ ያለ በላ የለም። እስኪ ኢኽዋን ሙስሊሞችን አምጡልኝ፣ ከውስጣቸው የሁዲ የሚደግፍ አለ። በል እነ ሐሰን በና ኢኽዋን ሙስሊም መጀመሪያ ሲያቋቁሙ ለነሱ ጸሐፊ የነበረው የሁዲ ነበር። ሺዓ አለበት፣ ኸዋሪጆች አሉበት፣ ሱፊ አለበት፣ አህባ ሁሉም የፊርቃ አይነት አለበት፣ ጀህሚያ አለበት፣ ሙዕተዚላ አለበት። እነሱ ጋር ሁሉም ነገር አለ፣ አንድ ነገር ብቻ የለም። ኢኽዋን ሙስሊሚን ጋር ሁሉም ቢድዓ ሁሉም ኹራፋት አለ፣ ችግር የለባቸው። ግን አንድ መንገድ ሲቀር እንጂ ማን የለበት? አህሉ ሱና የለበትም። ኢኽዋኖች ለሰለፊዮች ብቻ ነው ጠላት፣ ሌላ ሰዎች ወዳጆች ናቸው። ሌላ ሰዎች ወዳጆች ናቸው፣ ችግር የለባቸው። ይሄ ደግሞ የነሱ መንገድ መንሃጃቸው የተመለከተ ሰው ያየ ሰው ይመለከታል፣ ያውቃል። ኢኽዋን ሙስሊሚን የሚባሉት እነሱ ሁኔታቸውን እንደ እባብ የሚቀይሩ ናቸው፣ ቆዳቸው የሚቀያይሩ ናቸው። ስልጣን ላይ ያለው የነሱን አቋም የሚደግፍ ከሆነ ክፉ ንግግር ቢናገርም ችግር የለባቸውም፣ ከፍ ያደርጉታል፣ ይሰቅሉታል። ግን እነሱ የሚቃወሙ ሐቅ ላይ ራሱ ቢሆን፣ ዳዕዋ ሰለፊያ ላይ ራሱ ቢሆን፣ ተውሂድ ላይ ራሱ ቢሆን አይፈልጉትም። ከፈለገ ያከፍሩታል፣ ችግር የለባቸው። እነሱ የሚፈልጉት ከነሱ ጋር የሚሄደውን ሰው ብቻ ነው። እነሱ በዘመናችን በተለይ ይሄኛውን ንግግር ይናገራሉ። ወሁወ ወህደቱል አድያን፣ የሃይማኖት አንድነት፣ ሁሉም ሃይማኖት አንድ ነው። ሁሉም ሃይማኖት አንድ ነው። ክርስቲያንም ትክክል ነው፣ ክርስትናም ትክክል ነው፣ ይሁዳም ትክክል ብሎ ይናገራሉ። ምንም ችግር የለባቸው። ከዚያ አኳያ ነው። በተለይ አሁን አገራችን ላይ ተመልከቱ አገራችን ላይ የሚናገሩትን ነገር። የካፍሮች በዓል ሲመጣ ከነሱ ጋር ወጥተው ይሰለፋሉ። ጥምቀት ላይ ይገኛሉ። ታቦት ሲወጣ ወጥቶ ከነሱ ጋር ያወጣሉ። ላኢላሃ ኢላላህ ታቦትን ክደት የሆነውን ነገር ኩፍር የሆነው ነገር ወጥቶ እነሱ ከነሱ ጋር ሲሰለፉ እናያቸዋል። እነሱ ጥምቀት ብለው እሳት ሲያቀጣጥሉ ወይም ደግሞ ዘመን መለወጫ ብሎ እሳት ሲያቀጣጥሉ መጥቶ ከነሱ ጋር ይቆማል። ወህደቱል አድያን የሁሉም ሃይማኖት አንድ ነው፣ ችግር የለውም፣ አንድ እንሁን ይላል። ይሄ ንግግር የሼክ መሐመድ አብዱል ወሃብ ረሂመሁላሁ ተዓላ በእነሱ ላይ ረድ የሚሆን ነው። በእነሱ ላይ ረድ የሚሆን ነው። ለምን አላህ ቁርአን ላይ ነግሮናል፣ ክርስቲያኖች ካፊር እንደሆኑ፣ ይሁዶች ካፊር እንደሆኑ፣ የረሱል ሪሳላ አልተቀበሉ። ባለፈው ያሳለፍነው ሐዲስ የምታስታውሱ ከሆነ ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ الذي أخرجه ኢማም ሙስሊም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? والذي نفس محمد بيده لا يسمع بي أحد من هذه الأمة يهودي ولا نصراني ثم يموت وهو لم يؤمن بالذي أرسلت به إلا كان من أصحاب النار። አላህ በግልጽ ነግሮናል። ረሱላህ በግልጽ ነግሮናል። እነሱ ደግሞ ይመጡና ለራሳቸው ጥቅም ነው። ያ ጥቅም ካሌለው ያ መንግስት ጋር ያ አካል ጋር ጥቅም ካሌለው ከፈለጉ በሱ ላይ ውጡ ይላሉ። ሰላማዊ ሰልፍ እንዲወጡ ያደርጋሉ። ህዝቡን በህዝቡ ይጫወታሉ። ህዝቤ ደግሞ ምስኪን ነው፣ አያውቅም። ትላንት የወደቀበትን ጉድጓድ እንደወደቀ እያወቀ ተመልሶ ነገ ይገባበታል። ወላሂ ለዛ አላህን አመስግኑ። ሰለፊያ ዳዕዋ ላይ መያዝ መከተል ሱና ላይ አንዳንዴ አእምሯችን እንድንጠቀም ያደርገናል። አማ ቢድዓ ውስጥ ከወደቀን አእምሯችን ይዘጋል። ሹብሃ ውስጥ ነው የገባ ነው። ወይንም ሌላ ስሜት የምንከተል ከሆነ ሻህዋ ውስጥ የምንከተል ከሆነ አእምሯችን በትክክል አንሰራበትም። ግን ሱና ላይ ትክክለኛ ዳዕዋ ሰለፊያ ላይ ያለ ሰው፣ ትክክለኛ ሱና ላይ ያለ ሰው አእምሮ ይጠቀማል። አንድ ነገር ከመናገሩ በፊት መጀመሪያ ያስባል። አንድ ነገር ከመስራቱ በፊት መጀመሪያ ያስባል። ይሄ ነገር መጨረሻው እንዴት ነው? ይሄ ነገር በሸኒት ብሎ ያስባል። አማ አእምሮ ይዘጋው ደግሞ ወይም ደግሞ መረጋጋት ያሌለው ዝም ብሎ የሚናገር ዝም ብሎ ዛሬ ከፈለገ ሙብተዲ ነው ይላል፣ ከፈለገ ነገር ያሞግሷል፣ ከፈለገ እንደፈለገ የሚጫወተው ይሄ አእምሮን በትክክል የሚጠቀምበት ሰው አይደለም። ከቻለ ሐኪም ቤት ሄዶ ቢመረመር ይሻለዋል። ኢዘን እነዚህ የቢድዓ ሰው በተለይ ኢኽዋን ሙስሊም የሚባል በዘመናቸው ይዘው የመጡት ነገር አለ። ወህደት አልአድያን፣ ሁሉም ሃይማኖት አንድ ነው። ከዚያ አኳያ ትልቅ ቤት እንስራላቸው ይላል። እዚህ ጋር ቤተክርስቲያን አለ፣ እዚህ ጋር ደግሞ church አለ፣ እዚህ ጋር ደግሞ መስጊድ አለ። አንድ ላይ ደግሞ ቁርአንና መጽሐፍ ቅዱስን አንድ ላይ እናትምላቸው ይላል። ሱብሃንአላህ። ይሄ ሁሉ የሚፈቀድ ነገር አይደለም። በዚህ ጉዳይ ላይ ኢንሻአላህ በሰፊው አንድ ሙሐደራ ያስፈልገናል። ለምን እነሱ የሚያነሱ ሹብሃ አለ። ይህንም መልስ ያስፈልጋል። በዚህ መልኩ ህዝቦቻችን ወደ ኋላ እንዲቀሩ እያደረጉብን ነው። ዛሬ እሱ ሄዶ በዓሉን ከክርስቲያኖች ጋር ያከብራል። ነገ ደግሞ ክርስቲያኖች እኛ ላይ መጥቶ ጭንቅላታችን ሊጨፍሩ ይፈልጋል። አያፍሩም ደግሞ። ይሄ ነው በሰላም መኖር፣ በፍቅር መኖር፣ በሀገር አንድነት ይላል። እስልምና ዝቅ እያደረገብኝ ምን አይነት ፍቅር ነው? ምን አይነት መቻቻል? እኛ እኮ ነው ችለን እየኖርን ነው። እነሱ እኮ አይደለም፣ እኛ ችለን እየኖርን ነው። በሰላም አይደለም፣ እኛ ችለን እየኖርን ነው። ይመጣል ደግሞ አፉን ሞልቶ በዚህ መልኩ ይናገራል ሙስሊም የሚለው። ባለፈውም ምታስታውሱ ከሆነ የካፊሮችን በዓል ማክበር መገኘት አይቻልም ብዬ ባወራሁት ሙሐደራ ላይ የካፊሮችን በዓል ቦታ ላይ ሄዶ መገኘት ከነሱ ጋር ማክበር የሚያመጣው ብዙ ትልቅ አደጋ እንዳለ አውርቻለሁ። ያን ተመልሳችሁ አዳምጡት። ብዙ የሚያመጣው ለዛ ምን ይላል ያገሬ ሰው፣ ውሻ በቀደሩ ጅብ ገባ ነው። እነዚህ ሰዎች የቢድዓ ሰዎች ይመጡና በዚህ መልኩ ከካፊሮች ጋር ይጨመላለቁና ከዛ በኋላ እነዛ ደግሞ ሲጨፍሩብን ተመልሶ ደግሞ ነገ ይጮኻል እኮ። መጀመሪያ አንተ እኮ መንገድ የከፈትክለት፣ አንተ እኮ ነህ ሄደህ የእነሱን ታቦት ያወጣህለት፣ አንተ እኮ ነህ የእነሱ ዘመን መለወጫ ላይ ሄደህ የተገኘከው። ማን ነው? ራስህ ነው። ሱብሃንአላህ። ለዛ ነው አእምሯቸውን አይጠቀሙም የምለው። እነዚህ ኢኽዋን ሙስሊሚን በየዓለሙ ላይ ያመጡት አደጋ በጣም ብዙ ተቆጥሮ አያልቅም፣ ተቆጥሮ አያልቅም። ወላሁ ሙስተዓን። ኢዘን ይሄ መስአላ በጣም ማወቅ ያለብንና መጠንቀቅ ያለብን ነገር ነው። በጣም ማወቅና መጠንቀቅ ያለብን መስአላ ነው። ወህደቱል አድያን፣ የሃይማኖት አንድነት፣ ሁሉም ሃይማኖት አንድ ነው ብሎ የሚናገሩት። ይሄን ኢንሻአላህ ገረፍ አድርገን እናየውና በሚቀጥለው ደግሞ በሰፊው አላህ ካለ ለማየት እንሞክራለን። ምን አለ? وهذه الكلمة من الشيخ تبين خطورة دعوة الحالية اليوم إلى وحدة الأديان، إذ حقيقة هذه الدعوة تصحيح عبادة الله بهذه الديانات. وهذه الكلمة የትኛው ንግግር የሙሐመድ አብዱል ወሃብ من لم يكفر المشركين أو شك في كفرهم أو صح مذهبه የሚለው ንግግር። وهذه الكلمة የትኛው ንግግር من الشيخ أي ከሼኽ ሙሐመድ አብዱል ወሃብ تبين ታብራራለች خطورة አደጋ እንደሆነ ምንን دعوة الحالة اليوم አሁን ያለው አንዳንድ ሰዎች የሚጣሩ ዳዕዋ ቅድም የጠቀስኳቸው ምንን ኢላ ወህደት الأديان ሃይማኖት ሁሉ አንድ እናድርግ፣ ሁሉም ሃይማኖት አንድ እናድርግ የሚሉት ኢላ ሐቂቀቲ هذه الدعوة وكذلك የችኛዋ ዳዕዋ ትክክል ነው ብሎ የመናገር تصحيح عبادة الله بهذه الديانات የአላህን ኢባዳ በዚህ ማስተካከል። አይ አንድ ሰው የሁዲ ሆኖ ኢባዳ የሚሰራ ከሆነ አላህ ይቀበለዋል ይላል። አንድ ሰው ክርስቲያን ሆኖ ያን ነገር የሚሰራ ከሆነ አላህ ይቀበለዋል ይላሉ። እነዚህ ወህደቱል አድያን የሚሉ ሰዎች ናቸው። በነገራችን ላይ ኢትዮጵያ ውስጥም ራሱ ያሉት የኢኽዋኖች ዋናዎችም ራሱ ይህን የተናገሩበት ሁኔታ አለ። በጽሁፍም የተናገሩት አለ፣ ወከዛሊከ በድምፅም የተናገሩበት ሁኔታ አለ። ምንመለከት ከሆነ ኢንሻአላህ አንድ ቀን በየማስረጃው እናወጣቸዋለን። ሁሌ እኛ ሙብተዲዕ ላይ ረድ ስናደርግ፣ የሳሳተ ሰው ላይ ረድ ስናደርግ በማስረጃ ነው፣ በድምፅ በቪዲዮ በጽሁፍ እያመጣን ነው። ይሄም ደግሞ ኢንሻአላህ ወደፊት አይቀርላቸውም በአላህ ሱብሓነሁ ወተዓላ ፈቃድ። በተለያየ አጋጣሚ ያወራሁት ነገርም አለ። ጠይብ ወላሁ ሱብሓነሁ ወተዓላ ደግሞ ቁርአን ላይ የነገረን ነው። ኢነ الدين عند الله الإسلام وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم بغيا بينهم ومن يكفر بآيات الله فإن الله سريع الحساب። አላህ ግን ቁርአን ላይ የነገረን ነው። እነሱ ከሚያምኑት ነገር እነሱ ከሚናገሩት እነዚህ ወህደተል አድያን ከሚሉት ተቃራኒ ነገር ነው አላህ እየነገረን ያለው። አላህ ምንድነው የሚለው? ኢነ الدين عند الله الإسلام፣ ሃይማኖት ማለት አላህ Subhanahu Wa Ta'ala ዘንድ እስልምና ነው። ትክክለኛ ሃይማኖት አላህ Subhanahu Wa Ta'ala ዘንድ እስልምና ነው። وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم بغيا بينهم وما اختلف እነዛ ደግሞ አልተጋጩም አልተለያዩም። የመጽሐፍ ሰዎች መጽሐፍ ከተሰጣቸው በኋላ إلا من بعد ما جاءهم العلم بغيا بينهم ትክክለኛ ሃይማኖት እነሱ ጋር ከመጣ በኋላ بغيا بينهم ይሄ ከምቀኝነት የተነሳ እንጂ የጠመሙት። ومن يكفر بآيات الله በአላህ Subhanahu Wa Ta'ala አንቀጾች የሚክድ ሰው فإن الله سريع الحساب ጌታ አላህ Subhanahu Wa Ta'ala የሱ ምርመራ የሱ ሂሳብ በጣም የፈጠነው ብሎ አላህ ይነግራል። አላህ ምን እያለን إن الدين عند الله الإسلام ትክክለኛ ሃይማኖት አላህ ዘንድ እስልምና ነው። طيب وقال تبارك وتعالى ጌታ ደግሞ ሌላ ቦታ እንደዚህ አለ ومن يبتغ غير الإسلام دينا فلا يقبل منه وهو في الآخرة من الخاسرين። ومن يبتغ የሚፈልግ ሰው غير الإسلام دينا ከእስልምና ሃይማኖት ውጭ ሌላ ሃይማኖትን እፈልጋለሁ የሚል ሰው ካለ فلا يقبل منه አላህ ይቀበለው። ይሄ ብቻ ነው እንዴ? وهو في الآخرة من الخاسرين እሱ ደግሞ በመጨረሻው ቀን ከሚከስሩ ሰዎች ይሆናል ብሎ አላህ ይነግረናል። ይሄ يوم القيامة ማለት ነው። ከዛ ምን አለ? كيف يهدي الله قوما كفروا بعد إيمانهم وشهدوا أن الرسول حق وجاءهم البينات والله لا يهدي القوم الظالمين። كيف يهدي አላህ እንዴት ነው የሚመራው قوما እነዚያ ህዝቦችን كفروا በአላህ የካዱ بعد إيمانهم ካመኑ በኋላ وشهدوا ከመሰከሩ በኋላ أن الرسول حق ረሱል عليه الصلاة والسلام የነሱ መልእክተኛ እውነት ትክክል እንደሆነና እነሱም እውነተኛ እንደሆኑ ከመሰከረ በኋላ وجاءهم البينات ማስረጃ ደግሞ ግልጽ እነሱ ጋር ከመጣ በኋላ ከዛ በኋላ የሚክድ ሰው አላህ እንዴት ይመራዋል? አይመራውም። والله ጌታ لا يهدي አይመራም قوم الظالمين በደለኛ የሆኑ ሰዎችን ትክክለኛ መንገድ ላይ አይመራቸውም ብሎ አላህ Subhanahu Wa Ta'ala ይነግረናል። طيب ከዛ ምን አለ ሼኹ? كيف تكون هذه الأديان اليهودية والنصرانية والسماوية وغير السماوية صحيحة اليوم؟ وكيف እንዴት تكون የምትሆነው هذه እነዚህ ሃይማኖቶች ይሁዲያ፣ ነስራንያ፣ ክርስትና ከሰማይ መጡ የሚሉት ወይንም ከሰማይ መጡ እንደ መጁስ ሌሎችም ራሱ ቢሆን እንዴት ትክክል ሊሆኑ ይችላሉ? አሁን لا أبدا። والله ጌታ حكم ፍርድ ሰጥቷል። ألا دين عنده إلا دين الإسلام ሃይማኖት ትክክለኛ ሃይማኖት የለም አላህ Subhanahu Wa Ta'ala ዘንድ ትክክለኛ እስልምና እንጂ። አላህ እንደዛ እያለን ነው። إن الدين عند الله الإسلام እያለን ነው። ومن يبتغ غير الإسلام دينا فلن يقبل منه እያለን ነው። እንዴት ታዲያ እንደዚህ የምንቀበል? وأن محمد صلى الله عليه وسلم خاتم الأنبياء የአላህ መልእክተኛ صلى الله عليه وسلم የረሱል صلى الله عليه وسلم ደግሞ የነቢያቶች ሁሉ መደምደሚያ ነው። ይሄን ነው እኛ የምናውቀው። ደግሞ ይመጣና ሌላኛው ክርስትና ትክክለኛ ነው ብሎ ይናገራል። خطأ። ከዛ ምን አለ? وأخبر أن الأنبياء أخبروا أممهم بأن عليهم الإيمان بهذا النبي صلى الله عليه وسلم الذي سيبعث في آخر الزمان. وأخبر ነግሮናል። ማ አላህ የነገረን أن الأنبياء ነቢያቶች እኮ أخبروا ተናግሯል፣ አስተላልፈዋል። ለማን? لأممهم أممهم የእነሱ ህዝቦቻቸው بأن عليهم በእነሱ ላይ አለባቸው ግዴታ الإيمان ማመን አለባቸው بهذا النبي صلى الله በዚህኛው መልእክተኛ አይ በረሱል صلى الله عليه وسلم። ነቢያቶች ሁሉ ሲመጡ በመጨረሻው ዘመን መልእክተኛ ይመጣል በሱ እመኑ ብሎ ነበር የሚናገሩት። الذي سيبعث في آخر الزمان በመጨረሻው ዘመን የሚላክ። قال تعالى አላህ እንደዚህ አለ وإذ أخذ الله ميثاق النبيين لما آتيتكم من كتاب وحكمة ثم جاءكم رسول مصدق لما معكم لتؤمنن به ولتنصرنه قالوا أقررتم وأخذتم على ذلكم إصري قالوا أقررنا قال فاشهدوا وأنا معكم من الشاهدين. አላህ ተዓላ ቁርአን ላይ ይነግረናል። وإذ أخذ الله ميثاق النبيين አንተ መልእክተኛው አስታውስ እስቲ ንገራቸው አላህ Subhanahu Wa Ta'ala ከነቢያቶች ቃል ኪዳንን በያዘ ጊዜ በተቀበለ ጊዜ ميثاق النبيين لما آتيتكم من كتاب ከመጽሐፍና ሕክማ ከጥበቦች ደግሞ ከሰጠዋችሁ የሆነው ثم جاءكم رسول ከዛ በኋላ ወደ እናንተ መልእክተኛ ከመጣ አይ ረሱል عليه الصلاة والسلام ናቸው። مصدق لما معكم ወደ እናንተ ካለውን ያን ነገር የሚያረጋግጥ እውነት ነው የሚለው መልእክተኛ لما معكم لتؤمنن به በሱ ማመን አለባችሁ ግዴታ አይ ወላሂ በሱ ማመን አለባችሁ። ወለተንሱረነው እሱን ደግሞ ማገዝ አለባችሁ መርዳት አለባችሁ። በዚህን ጊዜ አላህ ይህን ቃል ኪዳኑ ይዞባቸዋል ነቢያቶች ላይ። ወኢዛ አኸዘ አላሁ ሚሳቀ ነቢይነ በነቢያቶች ላይ አላህ ቃል ኪዳንን በያዘ ጊዜ አስታውስ አንተ መልእክተኛው ንገራቸው። ምንድነው ቃል ኪዳን የያዘባቸው? ወደ እናንተ መጽሐፍን አውርጃለሁ፣ ጥበብን ሕክማን አውርጃለሁ። ከዛም ወደ እናንተ ደግሞ መልእክተኛ ከመጣ ረሱል عليه الصلاة والسلام ሙሰዲቁን ሊማ ማዕኩም እናንተ ይዛችሁ የመጣችሁ ነገር የሚያረጋግጥ የሆነው ለቱእሚኑነ ቢሂ በዛ ነገር ማመን አለባችሁ፣ ወለተንሱሩን እሱን ደግሞ መርዳት አለባችሁ። ቃል አላህ አላቸው አቅረርቱም ወአኸዝቱም ዐላ ዛሊኩም እስሪ፣ ይህን ነገር ትመሰክራላችሁ፣ ይህን ነገር ትይዛላችሁ፣ ታረጋግጣላችሁ፣ በዚህ ደግሞ ቃል ኪዳን ትይዛላችሁ ነው። ከዛ ምን አሉ? ቃሉ አቅረርና፣ አዎ ጌታችን መሰክራለን እናረጋግጣለን። ቃል አለ ጌታ ፈሽሐዱ መስክሩ ወአነ ማዕኩም ምን አሻሂዲን ደግሞ ከእናንተ ጋር መሰክራለሁ። ኢዘን ይህ ሁሉ መልእክት ለማን ነው? ለረሱል ዓለይሂ ሰላቱ ወሰላም ዲን ነው፣ ሃይማኖት ነው። ያም ደግሞ ትክክለኛ ሃይማኖት እንደሆነና ትክክለኛ ሃይማኖት የረሱል ዓለይሂ ሰላቱ ወሰላም ነው። ሰለላሁ ዐለይሂ ወሰለም ከመጡ በኋላ ያለው ሃይማኖት ሁሉ ውድቅ ነው፣ ተቀባይነት የለውም፣ ተቀባይነት የለውም ማለት። ከዛ ምን አለ? ወማዕና ذلك أن من بقي على ما كان عليه من الديانة السابقة ولم يأخذ بهذا الأمر وهو أتباع الرسول صلى الله عليه وسلم أنه كفر بالرسول الذي يؤمن به ويتبعه وكفر برسولنا صلى الله عليه وسلم. معنى هذا إيه القرآن آية مياسيزن أن من بقي يقوي على ما كان عليه የሆነበትን من الديانة كان ለምሳሌ ወይንም የሙሳ ተከታይ ነበረ ወይንም የዒሳ ተከታይ ነበረ ያለፈው ላይ። ከዛ በኋላ ይሄን መልእክት የረሱል መልእክትን ካልተቀበለ ረሱል ከተላኩ በኋላ ረሱሉን ካልተከተለ ይሄ ክዷል። በማን? በዛኛው መልእክተኛ ክዷል። አይ በሙሳም ክዷል፣ በዒሳም ክዷል። الذي يؤمن به ويتبعه በሚያምነው በሚከተለው وكفر برسول በእኛ መልእክተኛ ከካደ ያስነ ይሄ ሰውዬ ምንድነው? ካፊር ነው የሚሆነው። ለምን? እነዛ ነቢያቶች ሲመጡ ህዝቦቻቸው የሚሏቸው የነበሩት ምንድነው? ከዚህ በኋላ መልእክተኛ ከኛ በኋላ ይመጣል፣ ተከተሉ፣ ከሱ ጋር ሁኑ ብሎ ነበር የሚናገሩት ማለት ነው። የዛሬ ደርስ ትንሽ ረጅም ቢሆንም ያው ሐሳቡ ተያይዞ ስለመጣ ማቋረጥ ስላልፈለግኩ ነው ያሰፋሁት። የዛሬ ደርስ ላይ እዚህ ላይ እናቆማለን። የክፍል 38 شرح نواقض الإسلام በዛሬ ላይ እያየ የነበረው የናቅድ الثالث من لم يكفر المشركين أو شك في كفرهم أو صح مذهبه የሚለውን እያየን ነበረ። ሸርሑ የናቅድ الثالث አላለቀም። በሚቀጥለው ደርስ ላይ ኢንሻአላህ እናየዋለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ከኩፍር ከቢድዓ ከሽርክ አላህ ይጠብቀን። ሱና ላይ አላህ ያጽናን። ተውሂድ ላይ አላህ ያጽናን። ተውሂድ ላይ ኖሮ በዛ የሞቱ ሰዎች አላህ ያድርገን። ኻቲማችንን አላህ ያሳምርልን። ኻቲማችንን አላህ ያሳምርልን። ከመዓሲ አላህ ያርቀን። ከመዓሲ አላህ ያርቀን። ቤተሰቦቻችን ሁሉ አላህ ይጠብቅልን። ሀገራችንን አላህ ሰላም ያድርግልን። በየቦታው የሚቸገሩ ወገኖቻችን አላህ ለሀገራቸው በሰላም አላህ ያብቃቸው። በሰላም ለሀገራቸው የሚደርሱ ሰዎች አላህ ያድርጋቸው። هذا بالله توفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.